በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደ የተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለጻድቁ አባታችን አቡነ ኤዎስጣቴዎስ ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። እንዲሁም በዚህ ቀን ታስበው ለሚውሉ ቅዱሳን ዓመታዊና ወርሃዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የጻድቁ አባታችን የአቡነ ኤዎስጣቴዎስን ገድላቸውን እናሰማለን። ትሩፋቱ እንደ ንጋት ኮከብ የሚያበራ ምድራዊ ሰው ሲሆን ሰማያዊና ምድራዊ መልአክ ነው። ቅዱስ ኤዎስጣቴዎስ የዋህነትን ለደቀ መዛሙርቱ ሲያስተምራቸው አንድ ሰው ቀኝ ዓይኔን ቢያወጣ እርሱን መጥላትና መበቀል ባልቻልኩም እርሱን መውደድን ባበዛሁ ነበር እንጂ ይላቸዋል። ይህም ቅዱስ ኤዎስጣቴዎስ ወደ ኢየሩሳሌም 3 ጊዜ ሄደ። ኢየሩሳሌምን በገባ ጊዜ በዚህ ዓለም ገንዘብ የበለጸገ አንድ መነኩሴ ከተማሪዎቹ ጋር ነበር። የቅዱስ ኤዎስጣቴዎስንም ደቀ መዛሙርት ይህን መነኩሴ መንገድን ለሚመሩን ዋጋቸውን እናዋጣ፣ ለሚያገለግለው ዋጋው ይገባዋል የሚል ጽሑፍ አለን አሉት። ይህንንም ሰምቶ ይህ መነኩሴ ተቆጥቶ አባ ኤዎስጣቴዎስን ተሳደበ። አባታችን ቅዱስ ኤዎስጣቴዎስ ፈገግ እያለ ቁጣውን ያበርድ ዘንድ ያረጋገዋል። አባ ኤዎስጣቴዎስ ደቀ መዛሙርቱን ስለ እርሱ ፈንታ ከእናንተ ዋጋን ስጡ አላቸው። ጌታችን በወንጌል ጠላታችሁን ውደዱ ያለውን እንፈጽም ዘንድ ስጡ፣ ለሚጠሏችሁ በጎ ነገርን አድርጉ አላቸው። የእግዚአብሔር መልአክም አባታችን ቅዱስ ኤዎስጣቴዎስን በተሳደበው መነኩሴ አንገት ላይ የእሳት ሐብልን አስገባበት። ሙሴን የተቃወሙት ዳታንና አቤሮን እንደዋጠቻቸው ምድርም አፏን ከፍታ ዋጠቻቸው። የዚህ መነኩሴ ልጆች ቅዱስ ኤዎስጣቴዎስን አባታችን ፈልገን አጣነው፣ ምን እንደሆነም አላወቅንም አሉት። የእስማኤል ወገን የሆነ መሪያቸው በሰማ ጊዜ ያን መነኩሴ ይፈልገው ዘንድ በግመሉ ተጫነ። ቅዱስ ኤዎስጣቴዎስም ያን እስማኤላዊ መነኩሴውን ምድር ስለዋጠች አታገኘውምና አትሄድ አለው። የዚህ መነኩሴ ልጆች ከቅዱስ ኤዎስጣቴዎስ አንደበት ይህን ነገር በሰሙ ጊዜ ሁሉም ደነገጡ፣ በግንባራቸውም ወድቀው ሰገዱለት። አባታችን ሆይ ሰውነታችን በፊትህ ትከብር ዘንድ አንተን ስለተገዳደርን፣ ስለተቃወምን፣ ስለሰደብን አባታችን ምድር ዋጠችው። ከዛሬ ጀምሮ አንተ አባት ሆነን ብለው ሀብታቸውን ለአባ ኤዎስጣቴዎስ ሰጡት። ለእርሱም አገልጋዮች ሆኑት። ቅዱስ ኤዎስጣቴዎስም ይህንን ገንዘብ ለቤተ ክርስቲያንና ለነዳያን ሰጠ። የዚህም አባታችን ዜና ትሩፋቱ በብሔረ አግዓዚ በአራቱ ማዕዘን ተሰማ። አባቶች ወንድሞች ሆይ የዚህን የቅዱስ አባት ኤዎስጣቴዎስ ተአምራቱን ድንቅ ድንቅ ስራውን በሰማይና በምድር መካከል ያለ የክብር ኮከብ የሚሆን ተአምራቱን ስሙ።
በዚያ ዘመን በዙሪያቸው ባለ ሀገር ሁሉ ድርቅ ሆነ። የአባታችን ኤዎስጣቴዎስ ልጆችም መጥተው አባታችን ሆይ ድርቅ ሆነ፣ እህል ጠፋ፣ ከወተታቸው ለምግባችን አይብ አጓት እያደረግን እንኖር ዘንድ ከምዕመናን ዘንድ ለየራሳችን አንዳንድ ላም እንውሰድ አሉት። ቅዱስ ኤዎስጣቴዎስም በመንፈስ ቅዱስ ጸንታችሁ ታገሱ አላቸው። ያለ ምግብ አንችልም አሉት። ስለ ከብቶቻቸውም ዋጋ እንስጣቸው አሉት። ቅዱስ ኤዎስጣቴዎስም የልጆቹን ችግር ባየ ጊዜ አሳዝኖት ሄዳችሁ ያሰባችሁትን አድርጉ አላቸው። የድርቁ ዘመን አልፎ አዝመራ በደረሰ ጊዜ አባታችን ቅዱስ ኤዎስጣቴዎስ ልጆቹን ከብቶቹን ለባለቤቶቹ መልሶ አላቸው። አይቡ አጓቱ በጣማቸውም ጊዜ ላሞቹን ለምዕመናን ለመመለስ እምቢ አሉ። ስለዚህም ነገር አባታችን ቅዱስ ኤዎስጣቴዎስ ወደ እግዚአብሔር አመለከተ። እነዚህም ላሞች አለቁ። የአባ ኤዎስጣቴዎስም ልጆች ይህን ድንቅ ተአምር ባዩ ጊዜ በዚያች ሰዓት ሁሉም ልጆቹ ድንጋይ ተሸክመው ወደ እርሱ መጥተው አባታችን ሆይ ኃጢአታችን አስተስሪልን፣ በእኛም ላይ ይቅርታን አድርግልን አሉት። እነዚያ እንስሳት እንደሞቱ እኛም እንዳንሞት አንተ በእግዚአብሔር ዘንድ ይደረግልሃልና ለምንልን አሉት። እንደ ሙሴ ዳታንና አቤሮን የቆሬንም ልጆች ከእርሱ ጋር 150ውን እንዳጠፋቸው አታጥፋን አሉት። ኤልያስም 152ቱን መሳፍንት እንዳጠፋቸው፣ ጴጥሮስም በተናገረ ጊዜ ሐናንያና ሚስቱን እንደቀሰፋቸው፣ ቶማስም በጥፊ የመታው እንደቀሰፈው አንተም እኛን አትቅሰፈን አሉት። ከአምላክህ ከእግዚአብሔር ዘንድ ስልጣን ተሰጥቶሃልና እንደ እነሱ የሚሳንህ የለም አሉት። የአባታችን ኤዎስጣቴዎስ ልጆች እንደዚህም አሉ። እርሱም ዳግመኛ እንዳትበድሉ እወቁ አላቸው። ይህንን ብሎ ባረካቸው። በሰላምም ወደ ቤታቸው ሄዱ። ዳግመኛም የዚህ አባት ትሩፋቱን ድንቅ ስራውን እንናገር። እራት በደረሰ ጊዜ መነኮሳት ምግባቸውን ይባርክላቸው ዘንድ ወደ እርሱ ያመጣሉ። ከእርሱም ቡራኬን ይቀበሉ ዘንድ ከቡራኬ በኋላ የየራሳቸውን ምግብ ይበላሉ። ከዚህ በኋላ ከልጆቹ አንዱ ወደ አባታችን ኤዎስጣቴዎስ መጠጥን በጽዋ አምጥቶ አባታችን ባርክልን አለው። አባታችን ኤዎስጣቴዎስም ይህንን ነገር የምባርክላችሁ ወይስ በቤታችሁ ነው ያለውን አላቸው። እነርሱም ይህን ሰምተው ደነገጡ። እኛ ተሸሽገን የሰራነውን እርሱ በግልጽ አወቀብን አሉ። ዳግመኛም ከደቀ መዛሙርቱ አንዱ ሰው እንዳያውቅበት ጎመኑን በቅቤ አጣፍጦ አመጣ። ውስጡ ግን በልዩ ልዩ ቅመምና ቅቤ የጣፈጠ ነው። ወደ አባታችን ኤዎስጣቴዎስ ወስዶ አባቴ ይህንን ምግብ ባርክልን አለው። አባታችን ኤዎስጣቴዎስም ጸጋና ሞገስን የተመላ የነፍስን ፈቃድ የሚያውቅ ነውና ቅዱስ ጳውሎስ መንፈስ ቅዱስ ያደረበት ሁሉን ያውቃል፣ እርሱ የማያውቀው የለም እንዳለ ለዚህ አገልጋይ እንዲህም ብሎ መለሰለት። ይህን ምግብ ባርክልኝ የምትለይ ውስጡን ነው ወይስ ውጭውን አለው። ይህንን ብሎ ምግቡን ባረከለት። ያን ጊዜ በጎመን ውስጥ ያለ የተለያየ ምግብ እሳት የበዛበት ሽሮ ከድስቱ ላይ እንዲፈስ ወጣ፣ ዘለለ፣ በተሰበሰቡት ፊትም ታየ፣ ተገለጠ። የቅዱስ ኤዎስጣቴዎስ ድንቅ ስራ ያዩትም አደነቁ። በወዳጆቹ ላይ ድንቅን ስራ የሚያደርግ እግዚአብሔርን አመሰገኑት። አባ ኤዎስጣቴዎስም ልጆቹን ለሁሉ ነገር እንቅፋት እንዳይሆን ምግባቸውን ከዛሬ ጀምሮ ወደ እኔ አታምጡ አላቸው። እነዚህ ወራቶች ከተፈጸሙ በኋላ አባታችን ኤዎስጣቴዎስ ታመመ። ሕማሙ ግን ለሞት የሚያደርስ አይደለም፣ የእግዚአብሔር ልዕልና በእርሱ ላይ ሊገለጽ ነው እንጂ። በሕመሙ ምክንያት ተኝቶ ሳለ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ መጥቶ በሰውነቱ ላይ ክንፉን ጋረደ። ቤቱም ብርሃን ተመላች። ጠፍታ የነበረች የቤቱ መብራትም በብርሃኑ ጸዳል በራች። በሰውነቱ ላይም ክንፉን አራገበ። በአማረ ቃልም አጽናንቶ ደስ አሰኘው። ዳግመኛም 14,000 4000 ጌታን የተቀበሉ ሕፃናት በተወደደ በጣፈጠ አንደበታቸው በእግዚአብሔር ፊት የሚያመሰግኑትን የዚህን ዓለም የሚያስረሳውን ምስጋና ነገረው። ቅዱስ ሚካኤል ይህን እየነገረው ከአገልጋዮቹ አንዱ በዚች በታመመባት ቀን ይጠይቀው ዘንድ ወደ እርሱ መጣ። ወደ ቅዱስ ኤዎስጣቴዎስ ቤት በቀረበ ጊዜ ደገኛ ብርሃን አይቶ ፈራ፣ ተንቀጠቀጠ፣ ወደ ቤቱም ተመለሰ።
ከዚህ በኋላ ቅዱስ ሚካኤል ብፁዕ ኤዎስጣቴዎስን ተናገረው። የመንፈስ ቅዱስ ማደሪያ ትሆን ዘንድ ሰውነትህን ስላነጻ ስጋህን ስለጠበቀ ስለዚህ ነገር አጽናናህና ሰውነትህን አስደስትህ ዘንድ ልዑል እግዚአብሔር ወደ አንተ ላከኝ አለው። ይህንን ብሎ ቅዱስ ሚካኤል ከእርሱ ተሰወረ። በዚያ ሰዓት አባታችን ኤዎስጣቴዎስ ከሕማሙ ተፈወሰ። በመንፈስ ቅዱስ ራእይ የሚያይ አንድ ሰው ነበር። ቅዱስ ኤዎስጣቴዎስ ኢትዮጵያዊ፣ ቅዱስ ኤፍሬም ሶርያዊ እንደሆኑ በዓይኖች አየሁ አለ። በእግዚአብሔር ፊት እኔ ድካምን አበዛለሁ ሲባባሉ አየሁ አለ። እነርሱ ይህን ሲባባሉ እመቤታችን የሕይወት ውሃን በውስጡ የሞላ የወርቅ ጽዋ በእጇ ይዛ መጣች። ይህንንም ለአባታችን ለቅዱስ ኤዎስጣቴዎስ እንዲህ ብላ ሰጠችው። ስለ እኔ ፍቅር ስትል ኢየሩሳሌም ስለሄድክ ይህንን የወርቅ ጽዋ ተቀበል ጠጣ ብላ ሰጠችው። በንጽህና ናዝራዊ በሆነ ልጄ ሰማያዊ በሆነ በአብ ማሕየዊ በሆነ በመንፈስ ቅዱስ ፊት ተመስግንሃልና። በበጎ ስራም ሰውና መላእክት ተደሰቱ። ለዚህም የቅዱስ ኤዎስጣቴዎስ ንጽሕት ድንግል የእግዚአብሔር ማደሪያ ከሆነች ከመቤታችን ሰማያዊት ጸጋ ተሰጠችው። ከመላእክት አለቃ ከቅዱስ ዑራኤል ዘንድ መልኩሳት የመሰለ ምስጢርን የሚገልጽ ውሃን የተመላ ጽዋን ለነቢዩ ዕዝራ እንደሰጠው ከእርሱም በጠጣ ጊዜ ጥበብን ተመላ፣ እውቀትም በልቦናው አደረ። ሰውነቱም 81ዱን መጽሐፍ እስከሚያጽፍ ድረስ ጸና። አባታችን ቅዱስ ኤዎስጣቴዎስ እንደ እርሱ ያሉ የጥበብና የትዕግስት መንፈስ፣ የእውቀትና የቸርነት መንፈስ፣ የማስተዋልና የየውሃት መንፈስ፣ የትንቢትና የትምህርት መንፈስ፣ የጸጋና የስልጣን የዕጣ መንፈስ፣ የኃይልና የረድኤት መንፈስም ተሰጠው። የመነኮሳት አለቃ የሆነው የአባታችን ነገሩ የነገስታት አለቃ በሆነ በንጉሥ አምደ ጽዮን ዘንድ ተሰማ። የእግዚአብሔር ወዳጅ ሃይማኖቱ የቀና ቤተ ክርስቲያንን የሚሰራ የሚያገለግል ወንጀለኞችን ድል የሚነሳ የጣዖት ማምለኪያን የሚያፈራርስ እንደ ኦሪት መስፍን እንደ ኢያሱ በሰልፍ ጊዜ የጸና በሰራዊቱ ዘንድ በምርኮ ብዛት እየተመሰገነ እንደ እስራኤል ንጉሥ ዳዊት የምስጋና ዘውድ እንደተቀዳጀ ኤርትራን ከጽንፍ እስከ ጽንፍ የሚገዛ የእግዚአብሔር ወዳጅ ንጉሥ አምደ ጽዮን እንደ ኢያሱ እንደ ዳዊት ነበር። በጥበብ የሚመኩ የሚተማመኑ አላውያን ሕዝቦችን በጦር ድል ይነሳቸው ነበር። እርሱ ግን የክርስቶስ ጠላቶች መናፍቃንን አሸነፋቸው። በእግዚአብሔር ኃይል ጠላቶቹን ጭብጥ እርግጥ አድርጎ ገዛ። አሕዛብን ሁሉ አሳመነ። እስከ ምድር ዳርቻ ያሉትን ወደ ቀናች ኦርቶዶክስ ተዋሕዶ ሃይማኖት መለሰ። ነገስታትን ድል የሚነሳ ይህ አምደ ጽዮን የአባታችን የቅዱስ ኤዎስጣቴዎስን ነገር በሰማ ጊዜ ወደ እርሱ ያመጡት ዘንድ መልእክተኞችን ላከ። ወደ እነርሱም በደረሰ ጊዜ በመልካም ሰላምታ እጅ ነሳው። አባቴ ሆይ ፈቃድ ከሆነ ወርቁን፣ ብሩን፣ የከበረ ልብስን ውሰድ፣ ለስምህ መጠሪያ ለገዳምህ መተዳደሪያ ይሆን ዘንድ ምድርንም ውሰድ አለው። አባቴ ሆይ ከዛሬ ጀምሮ አንተ አባት ሁነኝ፣ መንግስቴን ያጸናለኝ ዘንድ ወደ እግዚአብሔር ለምንልኝ አለው። ቅዱስ ኤዎስጣቴዎስም ለንጉሱ መለሰለት፣ የዚህን ዓለም ገንዘብ እኔ አልፈልግም አለው። ስለ ክርስቶስ ፍቅር የወንጌልን ቃል ሰምቼ ይህንን ሁሉ የሥጋ ፍላጎት ትቼዋለሁና። ሰው ዓለሙን ሁሉ ቢነዳ ነፍሱን ግን ቢያጣ ምን ይረባዋል? ሰው መራራ ገሃነምን ጣዕመ መንግሥተ ሰማያትን ቢያውቅማ ለነፍሱ መዳኛ ምን በሰጠ ነበር? ዳግመኛ መከራ ተቀብሎ በመከራ ካልመሰለኝ እኔን ሊያገለግለኝ አይችልም የሚለውን ሰምቶ ስለዚህ ነገር ይህ ቅዱስ ኤዎስጣቴዎስ ሰውነቱን በእግዚአብሔር ዘንድ ያገኛት ዘንድ በዚህ ዓለም ጣላት፣ የዚህን ዓለም ገንዘብም ናቀ። ያን ጊዜ ቅዱስ ኤዎስጣቴዎስ ከንጉሡ አደባባይ ወጥቶ የመንግስቱን ወንጌል እያስተማረ በአራቱ ማዕዘን ዞረ። ቅዱሳን ነቢያትን በትንቢት የሚመስላቸው በአራቱ ማዕዘን ዞሮ ያስተማሩ ሐዋርያትን በስብከት የሚመስላቸው ይህ ቅዱስ ኤዎስጣቴዎስ ነው። ሲያስተምርም ከቤተ ክርስቲያን ዙሪያ አልራቀም። የጸሎት ሰዓትም በደረሰ ጊዜ ፊቱ በቆብ ሸፍኖ እንባውን ከዓይኖቹ ያፈሳል። እንባው በልብሱ ላይ እንደ ውሃ እያፈሰሰ ሰውነቱን በመከራ ይጥላታል። ሆዱንም በረሃብ በጽም ያስጨንቃታል። ስጋውንም ከአጥንቱ ጋር ያጣብቃታል።
ከዚህ በኋላ የብሔረ አግዓዚ ጳጳስ አባ ያዕቆብ ወደ ግብፅ በተላከ ጊዜ በሐሜሴን ሀገርም በደረሰ ጊዜ አባታችን ቅዱስ ኤዎስጣቴዎስ ይቀበለው ዘንድ ወደ እርሱ ሄደ። በመንፈሳዊ ሰላምታም እጅ ነስቶ ሰገደለት። ከእርሱ ተባረከ። ቄስ ከጳጳስ መባረክ ልማድ ነውና። አባ ያዕቆብም ቅዱስ ኤዎስጣቴዎስ ስለ ስራው፣ ስለ ሃይማኖትና ስለ ትምህርቱ መረመረው። አባታችን ቅዱስ ኤዎስጣቴዎስም ለጳጳሱ እንዲህ ብሎ መለሰለት። ሃይማኖቴም ትምህርቴም በአብ በወልድ በመንፈስ ቅዱስ በፍጹም ሶስትነት ማመን ነው። ቅድመ ዓለም በግዛቱ ነበረ፣ በሰማያዊ ዙፋኑም እስከ ዘላለሙ ይኖራል። ይህም ሥላሴን ሁሉን ያውቃል። በአንድ ቃል በአንድ መንፈስ ሁሉን የፈጠረ ይህ ሥላሴ የሁሉ መወለጃና መሞቻቸውን ያውቃሉ። የእርሱን ግን የሚያውቀው የለም። ቅዱስ ጳውሎስ እኛ እሱን እናውቀዋለን፣ እርሱ ራሱ ግዛቱን ያውቃል። በሚከራከሩበት ነገር ምክንያት እንዳያገኙ ይህ ሥላሴ ሁሉን ይይዛል፣ ሁሉን ያደርጋል። እርሱን የሚወስነው የለም፣ ምንም የሚሰውረው የለም። ይህ ሥላሴ በአብርሃም ቤት በእንግድነት ተገለጠ፣ በሙሴ ሕግም የሰንበታትን ክብር ገለጠ። እርሱ በነቢያት ተናገረ፣ በቅዱሳን ሐዋርያትም ታወቀ። እርሱም ለቤተ ክርስቲያን አምድ ጽን ምሰሶ ነው። የጻድቃን ሞገስ፣ የንጹሐን ደናግል ሽልማታቸው ነው። ድል የነሱ የሰማዕታት አክሊላቸው፣ የመስተጋድላን መነኮሳት ተስፋቸው ነው። ይህ ሥላሴ በራሳቸው ላይ አክሊልን የሚያደርግ የሱራፌል ክብር ዘውድን የሚያቀዳጅ ነው። ሁሉ በእርሱ ሆነ፣ ያለ እርሱ ምንም የሆነ ነገር የለም። በነቢያት አድሮ ሰባክያንን፣ ሐዋርያትን፣ ጠባቂዎችን፣ መምህራንን፣ ሊቃውንትንም ሰጠ። ቅዱሳን በሚያገለግሉበት ስራቸው ጸንተው ይኖሩ ዘንድ በእኩል ሃይማኖት ወደ ክርስቶስ ሰው መሆን ሕንጻ እስኪደርስ ድረስ ይህንን የሚመስለውን ሁሉ አባታችን ኤዎስጣቴዎስ በጳጳሱ በአባ ያዕቆብ ፊት ተናገረ። አባ ያዕቆብም የሃይማኖቱን ጽናት በሰማ ጊዜ አደነቀ። የአንደበቱንም አነጋገር የከንፈሩንም አቀለጣጠፍ ባየ ጊዜ በላዩ ላይ አማተበ፣ ባረከው። ከእርሱም ጋር በጎዳና በበቅሎ አስቀመጠው። በቀናች በነቢያትና በሐዋርያት ነገር ተስማምተዋልና። ካህናትና መነኮሳት እንዳከበረውና እንደወደደው ባዩ ጊዜ በእርሱ ላይ ቀኑበት። በድንጋይ እንደብድበው ብለውም ክፉ ምክርን ተማከሩ። ሰው ሳያየን ኤዎስጣቴዎስን በሌሊት እንግደለው አሉ። መኳንንቱና ሹማምንቱም ሴቶቹና ወንዶቹም በትምህርቱ መልሷልና የጳጳሳቱንም ልቦናቸውን ወደ እርሱ መልሷልና አሉ። እኩሌቶቹም ይህን ምክራችንን ንጉሥ ከሰማ ያጠፋናል፣ እሱ እንደ ራሱ እንደ ነፍሱ ይወደዋልና በአንደበቱ የስልጣን መንፈስ ስላለ ቃሉን የሰማ ሁሉ በቃሉ በትምህርቱ ያምናል። ሰንበታትን ያከብራል፣ ስርዓቱን በመጠበቅ ለስርዓቱ ይቀናል። ከእርሱም ለእኛ ከባድ ነውና ብንገድለው ይሻለናል ያሉ አሉ። ክፉዎችም ለእኛ ከባድ ነውና ብንገድለው ይሻለናል አሉ። ክፉዎች ካህናትና መነኮሳት አባ ኤዎስጣቴዎስን በቤቱ ሳለ በድንጋይ ወግረው ይገድሉት ዘንድ ተባበሩ። በቤቱ ሳለ ጸሎትን በማቅረብ ለብቻው ያድራልና። ከዚህ በኋላ የሚራዳው መልአክ ቅዱስ ሚካኤል ከእግዚአብሔር ወደ እርሱ ወርዶ ጠላቶች በድንጋይ ሊወግሩ መጥተዋልና ከቤት ውጣ አለው። አባታችን ኤዎስጣቴዎስም ቅዱስ ሚካኤልን እኔ በእነርሱ ላይ የበደልኩ ሳይኖረኝ ከመሸሽ ይልቅ በእጃችሁ ብሞት ይሻለኛል አለው። ምንም የበደለው ሳይኖር ጌታዬን አይሁድ በሁለቱ ሽፍቶች መካከል ሰቅለው ለሞት አድርሰውታልና። ዳግመኛም ቅዱስ ሚካኤል ቅዱሱ ሆይ ከቤትህ ውጣ፣ የእግዚአብሔር ትእዛዝ እምቢ አትበላለው፣ ለብዙዎች ሰዎች ጥቅም ይጠበቅብሃልና። ያን ጊዜ ቅዱስ ኤዎስጣቴዎስ ወጥቶ ከቤቱ ፈቀቅ ብሎ ተቀመጠ። በዚች ሌሊት እሊህ ክፉዎች መነኮሳት የአባ ኤዎስጣቴዎስን ቤት በድንጋይ ደበደቡት። እነዚያ ክፉዎች መዝሙረ ዳዊቱንም ድንጋይ ጫኑበት። አባ ኤዎስጣቴዎስም በቤቱ ውስጥ የሞተ መስሏቸው ነበርና። በነጋም ጊዜ አገልጋዮቹ እንደ ልማዳቸው ሊጎበኙት መጡ። ቤቱም እንደፈራረሰች እንደወደቀች ባዩ ጊዜ አባታቸው ቅዱስ ኤዎስጣቴዎስ በውስጧ የሞተ መስሏቸው አሰምተው አባ አባ እያሉ አለቀሱ። አባታቸው ቅዱስ ኤዎስጣቴዎስም ልጆች አታልቅሱ፣ ኑ ከዚህ አለው አላቸው።
ወደ እርሱም ሄደው በሕይወት አገኙት። ሁሉም አደነቁ፣ ከፍ ያለም ደስታን አደረጉ። ስሙ ወራሲያነ እግዚእ በሚባል ንጉሥ ዘንድም ይህ ነገር ተሰማ። አባታችን ቅዱስ ኤዎስጣቴዎስን በድንጋይ እንደወገሩት በሰማ ጊዜ ይህም ንጉሥ በኃይል ተቆጥቶ አባ ኤዎስጣቴዎስን የደበደቡትን መነኮሳት ይይዟቸው ዘንድ አዘዘ። ሰራዊቱም አስረው አመጧቸው። በፊቱም በኃይል ገረፏቸው። ፈጽሞ ጽኑ በሆነ ግርፋትም ገረፏቸው። አባታችን ቅዱስ ኤዎስጣቴዎስ እነዚያ መነኮሳት እንዲያዟቸው በሰማ ጊዜ ወደ ንጉሡ ሄደ። መነኮሳትን አትግረፏቸው፣ ያሰርካቸውንም ፍታቸው አለው። ንጉሡ ቅዱስ ኤዎስጣቴዎስን አባቴ ሆይ የሚጠሉህን አንተን ለመግደል የሚፈልጉትን ለምን ትወዳቸዋለህ? አለው። ቅዱስ ኤዎስጣቴዎስም ለንጉሡ በወንጌል ትእዛዛችን እንዲህ ነው አለው። ጠላታችን መውደድ የረገሙንን መመረቅ ነው አለው። ከዚህ በኋላ ንጉሡ እነዚህ መነኮሳት መግረፉን ተወ። ይህንን ያዩ የሰሙ ሁሉ ሊገድሉት ለሚወዱ ይቅርታን እንደለመነ አዩ። የልቡንም ርኅራኄ ደግነት ፈጽሞ አደነቁ። ምን እንበለው ይህ ቅዱስ ኤዎስጣቴዎስን በማን እንመስለው አሉ። በወንድሙ በቃየል እጅ የተበደለ የሞተ መስዋዕቱ በእግዚአብሔር ፊት በደረሰ በአቤል ነው ወይስ በነፋስ ሰረገላ ወደ ሰማየ ሰማያት ባረገ የመላእክትን ምስጢር ባየ የተለያዩ የዳኑ ተራሮችን ያዩ ባህሪ የተባለ የድንጋይ ተራራን ባየ መልኩ ቀይ ተራሮችንም ባየ በመካከላቸው ሰብአይት የተባለች ደብር አለች። መሰረቱም ሰንፔር እንደተባለ እንቁ ያለ ድንጋይ ነው። ጉልላቱም ፔካ እንደተባለ እንቁ ነው። ሰብአይት የተባለችው ተራራ በእመቤታችን በድንግል ማርያም ትመስላለች። ከነውርና ከጥርጥር የነጻች የነገስታት ንጉሥ እግዚአብሔር በእርሷ ላይ ያደረ እመቤታችንም ትመስላለች። እግዚአብሔር በቸርነቱ ምድርን በጎበኛት ጊዜ የሥጋዊ ዘመን በታወቀባት በእመቤታችን ትመስላለች። ይህም መምህር ቅዱስ ኤዎስጣቴዎስ ወደ እርሷ ተጠጋ፣ በረድኤቷም ኃይል ታመነ። ያለ መርከብም በባህር ላይ ሲሄድ እርሷን ተጠጋ። እንደ አድማስ ድንጋይን የጸና ሆነ። የሰይጣንንም ተንኮል አሸነፈ። የኃጢአት ማዕበልንም ጸጥ አደረገ። ዳግመኛም ላሙት ይቅርታን በለመነ በነቢዩ ሙሴ እንመስለዋለን። ይህ ቅዱስ ኤዎስጣቴዎስም እንደ ሙሴ ሊገድሉት የሚወዱትን ስለ ክፉ ስራቸው በጎ ነገርን ከፈላቸው። ዳግመኛ የዋህ ልብ ትሑት በሆነና በጠላቱ በሳኦል ውድቀት ባልተደሰተ በዳዊት እንመስለዋለን። ስለ ሳኦል ሞት ፈጽሞ ባለቀሰ ለቤተ ዘመዱን በጎ ነገር እንዳደረገ እንደ ዳዊት ኤዎስጣቴዎስም የሰደቡትን አልሰደባቸውም፣ ለመግደል የፈለጉትንም አልተቀየማቸውምና። የሲዶና ክፍል በሆነች በሰራፕታ የመበለቲቱን ልጅ ባነሳ በኤልያስ እንመስለዋለን። ወይስ በሕግና በቀኖና በስርዓተ ቤተ ክርስቲያን ባስጌጠ በዮናስ ልጅ በጴጥሮስ እንመስለዋለን። በሄደበት በጸሎቱ ሕሙማንን በሚፈውስ ማስተዋልና እውቀትን የተመላ ኤዎስጣቴዎስም እንደነርሱ ነው። ልቡም የዋህነትና ትሕትናን የተመላ ነው። ሊገድሉት ለሚወዱ ምሕረትና ድህነትን ለመነ። በእነዚህ ቅዱሳን አባታችን ኤዎስጣቴዎስን መሰሉት። ብዙ ፍሬ ገድልንም በመያዝ ከእነርሱ ጋር ይተባበራል። የገነት ተክልን መሰለ። አእምሮ አብቦ ጣፋጩን ገድል አፈራ። በወንጌል እንደተነገረ ባለ 30፣ ባለ 60፣ ባለ 100 ፍሬ አፈራ። ንዑድ ክቡር ህሩይ ወደሆነች ወደ አባታችን ኤዎስጣቴዎስ ጥንተ ነገር እንመለስ። ከዕለታት በአንድ ቀን እያስተማረ ሳለ ለዛፍ ሊሰግዱ የማምለኪያ ጣዖት ሕዝብ ድምፅን ሰማ። ለአምላኩ ሕግ ቀናኢ ሆኖ ሄደ። እናቱ የምትሰዋላቸውና የምትሰግድላቸው የማምለኪያ ዛፎችን በምሳር እንዲቆረጥ በእሳት እንዲቃጠል እንደ ንጉሱ አሳ እንደዚህም ይህንን አባ ኤዎስጣቴዎስም የጣዖታት ማምለኪያ ዛፎችን ቆርጦ አመድ እስኪሆኑ በእሳት አቃጠላቸው። ትቢያቸውንም ጠረገ። የነበሩበት ቦታቸውም አልታወቀም። በእሳት ያቃጠላቸው የማምለኪያ እንጨቶች ቁጥር 12 ደረሰ። ከዚህ በኋላ ከልዑል እግዚአብሔር ዘንድ ወደ ኢየሩሳሌም ሂድ የሚል መልካም ሐሳብ መጣለት። ስለ እውነትና ስለ ሕይወት ራስንም ታደክም ዘንድ ሂድ፣ ከጌታ ከእግዚአብሔር ዘንድ የተቀበልከውን ገንዘብ ታበዛ ዘንድ በብዙ ገድል በድካም በጾምና በጸሎት ከትርፉ ጋር ለእርሱ ትመልስ ዘንድ ቃሉንም ትሰማ ዘንድ በጥቂት የታመንክ ቸር አገልጋይ ሆይ በብዙ ላይ ሾምሃለሁና ወደ ጌታ ተድላ ደስታ ግባ ያለውን ቃል ሰምተሃልና። ያን ጊዜ በመንፈስ ቅዱስ ፍቅር ልቦናው እንደ እሳት ተቃጠለ። ጌታችን ከእናቱ ድንግል ማርያም ጋር በረሃብና በጽሞና በድካም ከቤተልሔም እስከ ደብረ ቁስቋም ድረስ መሰደዱን አስቧልና። ዳግመኛም በመስቀል ላይ መሰቀሉንና መሞቱን አሰበ። የቤተ ክርስቲያን መሰረት የሆነ የቅዱስ ጴጥሮስን ተዘቅዝቆ መሰቀል አሰበ። ልሳነ እፍረት በተባለ የቅዱስ ጳውሎስ አንገት መቆረጥን አሰበ። ፊቱን በሴት ነጠላ ተጠቅሎ እንደተቆረጠ ከእርሱም ከደም ጋር ወተት እንደፈሰሰ የሮም ሰዎችም ሰይፍ የያዙ ወታደሮች የገደሉት የጳውሎስን ድንቅ ሥራ እንዳደነቁ አሰበ። ዳግመኛም በአገልጋዮቹ ዘንድ የተመረጡ በሕይወታቸውና በትንሣኤያቸው ብርሃናትን በተጎናጸፉ የተለያዩ በሆኑ የጢሞቴዎስና የዲዮናስዮስን ለቅሶ አሰበ። ዳግመኛም የቅዱስ ያዕቆብ ወልደ ነጎድጓድ ሞትንና ሮምና በእሳት በሚነድበት ቤት የሞታቸውን ዕንቁ መረግድ የተባለ ቅዱስ ዮሐንስን ትዕግስት አሰበ። ዳግመኛም ስለ እውነት መከራን የተቀበሉ በዓለም የተናቁ የሐዋርያትን መከራ አሰበ። በነገስታት አደባባይ ከሞቱት ሐዋርያት በእሳት የተቃጠሉ፣ በጦር የሞቱ፣ በድንጋይ ተወግረው የሞቱ፣ በሰይፍ ተቆርጠው የሞቱ አሉ። አባታችን ኤዎስጣቴዎስ ይህንን ሁሉ የሐዋርያት መከራና ተጋድሎ አይቶ አለቀሰ። እንደ እነርሱም ይሆን ዘንድ ወደደ። ያን ጊዜ አባ ኤዎስጣቴዎስ ወራሴ እግዚእን ልጆቼ ስለበሉት ፈንታ ይህንን ገንዘብ ውሰድ አለው። እኔ ግን ከውሃ በስተቀር ምድርን ያበቀለችውን አልበላም። ቅዱስ ኤዎስጣቴዎስም ይህንን ብሎ ልጆቹን ሰብስቦ እኔ ወደ ኢየሩሳሌም ሄጄ የፈጣሪን ሕጉንና ትእዛዙን እፈልግ ዘንድ እወዳለሁ አላቸው። ልጆቼ እናንተ ግን መንገዴን ያቀናልኝ ዘንድ ጸልዩልኝ፣ ባዘዝኋችሁም ሥርዓት ኑሩ። ወራሴ እግዚእም ቅዱስ ኤዎስጣቴዎስ ወደ ኢየሩሳሌም ይሄድ ዘንድ እንዳሰበ ሰምቶ ተቆጣ። በእግር ብረት ያስሩት ዘንድም አዘዘ። ቅዱስ ኤዎስጣቴዎስ በእስር ቤት ሳለ ሌሊቱን ሁሉ ተግቶ ወደ እግዚአብሔር ለመነ። ስሙንም የጠራ ያን ጊዜ የእግዚአብሔር መልአክ በእሳት አምሳል ወርዶ እስራቱን ፈታለትና የእግዚአብሔር ወዳጅ ሆይ እግዚአብሔር ያላሰረውን ማሰር የሚቻለው ማን ነው ብሎ ይህን ተናግሮ ተነሳለው። እንደዚህ እያሉ ሳሉ ማሰሪያዎቹ ተፈቱ። ከእሳቱም እንደገባ ሰሙ ቀለጠ። በሁለቱ ወታደሮች መካከል ተኝቶ ሳለ የጴጥሮስ እስራት እንደተፈታ ሁለቱ እጆቹ እግሮቹ ታስረው 12ቱ የእስር ቤት ወታደሮች በዙሪያው ሳሉ የእግዚአብሔር መልአክ ወደ እርሱ ወርዶ ባጠገቡ ቆመ። ቤቱን በራ። ቅዱስ ጴጥሮስ ጎኑን ጎንተል አድርጎ ተሰቅሎ ፈጥነህ ተነስ ተከተለኝ አለው። እንደ እርሱ የአባታችን ኤዎስጣቴዎስ እስራቶች ተፈቱ። የተአምራቱም ኃይል ታየ። የእስር ቤት ጠባቂውም ሄዶ ለንጉሱ ነገረው። ንጉሱም ፈራ። በዚች ሌሊት ይህን ድንቅ ነገር የሰሙ ያዩ ሁሉ አደነቁ። ጌታችንም ተገልጦ ወዳጅ አገልጋዬ ኤዎስጣቴዎስ ሆይ ተነስተህ ወደ ኢየሩሳሌም ሂድ አለው። ወደ ተወለድኩባት ወደ ቤተልሔም፣ ወደ አደግኩባት ወደ ናዝሬት፣ ወደ ተጠመቅኩባት ወደ ዮርዳኖስ፣ አይሁድ በቅናት ወደ ሰቀሉኝ እጄን እግሬን በቅናት ወደ ተቸነከርኩባት። ከዚህ በኋላ ይህን ነገር ከጻድቁ አንደበትም በሰሙ ጊዜ ቃላቸውን ከፍ አድርገው እንዲህ ብለው ጮኹ። ነፍሱን ለሕዝቡ አሳልፎ የሚሰጥ እንደዚህ ያለ ጠባቂ መምህር ወዴት እናገኛለን? ኃጢአታችንን በነገርነው ጊዜም ስለኛ ይጸጸታል። ከደዌ ኃጢአት ያድነን ዘንድ ስለኛ መከራን ያበዛል። ጾምና ጸሎት መከራን መትጋትን ሐዘንና ድካምን አያቋርጥም። እንባው በፊቱ ላይ እየወረደ ራእይን ከሰማይ እስኪያይ የነፍሱንም መድኃኒት እስኪያገኝ ድረስ ይህንን ሁሉ ገድል አይተውም። ልጆቹ መነኮሳት ይህንን ብለው ዝም አሉ። እርስ በርሳቸውም እንዲህ ተባባሉ፣ አባታችን ወደ ኢየሩሳሌም ለመሄድ ልቦናውን አጽንቷልና በተቀደሱ እጆቹም ቡራኬን እንቀበል ዘንድ ኑ በህብረት እንሰናበተው አሉ። ከዚህ በኋላ ልጆቹም አዋቂዎቹም ወደ እርሱ ሄደው እጅ ነስተው ሰገዱለት። ሐዋርያት በሲኖዶሳቸው መጽሐፍ ከእግዚአብሔር በታች አባት ለሆነን ለአንተ እንሰግዳለን እንዳሉ አባታችን ሆይ በእጅ ስጋውና ደሙን እንቀበል ዘንድ እንወዳለን አሉት። አባታችን ኤዎስጣቴዎስም ደግ ጠባቂ መንፈሳዊ አባት ነውና ከአብርሃም ወገን የአብርሃምን ዘር ልሳነ እፍረት ከተባለ ከቅዱስ ጳውሎስ ቃል እንዲህ እያለ ያስተምራቸው ጀመር። ዛሬም ይህንን የጌታችን ስጋና ደም ሳይገባው የሚቀበል ስለ ስጋውና ደሙ ይፈረድበታል። ከዛሬ ጀምሮ ሰው ሁሉ ራሱን ፈትኖ ስጋውን አንጽቶ በማመን ስጋው ደሙን ይቀበል። ለስጋው ደሙም ሳይበቃ ሳይገባው የተቀበለ መከራን ለራሱ ይቀበላል። የጌታችን ስጋና ደም ክብርን ካላወቀ፣ ሰውነቱ ከኃጢአት ልቦናው ከቂም ከበቀል ካላነጻ ፍዳውን ይቀበላል። በዚህም ነገር ልጆቹን ይመክራቸዋል፣ ይገስጻቸዋል። ልጆቹም የቃሉን ማማር የአንደበቱን አቀለጣጠፍ አደነቁ። እንደዚህም ብዙ መስሏቸው ራሳቸውን ለስጋው ደሙ አዘጋጁ። እኔ ከእናንተ እንዳላችሁኝ አደርጋለሁ አላቸው። ከዚህ በኋላ ወደ እግዚአብሔር ቤተ መቅደስ ገብቶ በምድር ላይ ተንበርክኮ ሰገደ። እጁንም ወደ ሰማይ ከፍ ከፍ አደረገ፣ እንዲህም እያለ አቤቱ የአገልጋይህን ልመና ስማ፣ ልመናውንም አትናቅ። ስለ አንተ የደከሙትን የወንዶቹንም የሴቶቹንም የአገልጋዮችንም ልመና ስማ። የጌትነትህም ኃይል ወደሚገለጽበት ወደ ቤተ መቅደስ ድህነትን ያገኙ ዘንድ የመጡትን ኃጢአታቸውን ይቅር በላቸው። የኃጢአታቸውንም ስራ አትመልከት፣ ንስሐቸውንም እንደ መልካም መዓዛ በፊትህ ይድረስ። ይህንንም ብሎ ዲያቆኑ ለሥርዓተ ቁርባን ስጋውና ደሙን ያዘጋጅ ዘንድ አዘዘው። ዲያቆኑም የመስዋዕቱን ተልእኮ በጨረሰ ጊዜ ቅዳሴ ይገቡ ዘንድ አዘዘ። አባታችን ቅዱስ ኤዎስጣቴዎስም ለቅዳሴ የሚሆን ልብሰ ተክህኖን ለብሶ ከእርሱ ጋር ይላከው ዘንድ ስሙ መርቆሪዎስ የተባለ ዲያቆንን አዘዘው። ይህም ዲያቆን ጠባዩ ያማረ እንደ ቀዳሜ ሰማዕት ቅዱስ እስጢፋኖስ በሃይማኖት የተመረጠ የተሸለመ ነው። እንደ ሐዋርያት ሥርዓት ሁሉ ቅዳሴን ጀመሩ። የቀደሱም ሳሉ የአባታችን ቅዱስ ኤዎስጣቴዎስ እንባው እንደ ክረምት ዝናብ ይወርዳል። ሰውነቱ ተለዋወጠ፣ እንደ እሳት ብርሃን ቦግ ቦግ አለ። ሰውነቱ በእሳት እንዳጋሉት እንደ ሊባኖስ ብረት በመለኮት ኃይል ይግላል። ቅዳሴውን ጨርሶ የመንፈስ ቅዱስ ጸጋን ወደ እኛ ላክ ከሚል ደረሰ። ይህንን ባለ ጊዜ ሰማይ ተከፈተ፣ የእሳት መጋረጃ ተገለጠ። መንፈስ ቅዱስ በነጭ ርግብ አምሳል ከሰረገላው ዘሎ ወረደ። እግሩ የእሳት ምሰሶን ይመስላል። ከንፈሮቹም ፈጣን የሚያስፈራ እንደ መብረቅ እሳት ናቸው። ዓይኖቹም ብርሃናቸው እንደሚያንጸባርቅ እንደ አጥቢያ ኮከብ ሆኑ። ቤተ መቅደሱን ጋረዳት። ካህናቱም ስራቸውን መስራት እስኪሳናቸው ድረስ የጌትነቱን ብርሃን መላት። ከዚህ በኋላ ታላቁ ካህን ቅዱስ ኤዎስጣቴዎስና ዲያቆኑ መርቆሪዎስ የጌታችን ኢየሱስ ክርስቶስ የከበረ ስጋውና ደሙን ለሕዝቡ ያቀብሉ ዘንድ በወጡ ጊዜ በዚያ ሰዓት ለሕዝቦቹ እንደ እሳት ምሰሶ ሆኖ ታያቸው። ፊታቸው እንደ ፀሐይ ብርሃን ይበራል፣ ልብሳቸው እንደ ነጭ በረዶ ነጭ ነው። የእግዚአብሔር ማደሪያ ቤተ ክርስቲያን የእሳት ነበልባል ተመላች፣ ቀስተ ደመናም በአራቱ ማዕዘን ጋረዳት። ሕዝቡም ይህንን ታላቅ ግርማ ባዩ ጊዜ በግንባራቸው ተደፉ። ከፍርሃትና ከድንጋጤ የተነሳ ወደ ቁርባን መቅረብ ተሳናቸው። ከእርሱም እየተንቀጠቀጡ የቀረቡ አሉ፣ እንደ በድንም ይሆኑ አሉ። በቅዱስ ኤዎስጣቴዎስ እጅ ቁርባንን ሳይቀበሉ ተሸክመው ወደ ውጭ ያወጧቸው አሉ። የወደቁትም እነዚህ አምስቱ ሰዎች ናቸው። ከዚህ በኋላ እነዚህ አምስቱ መነኮሳት ምንኩስናቸውን ጣሉ፣ ወደ ዓለምም ተመልሰው ገቡ። ሐዋርያው ውሻ ወደ ትፋቱ እሪያም ወደ ጭቃው ተመለሰ ተብሎ እንደተናገረ ይህን ነገር መንፈስ ቅዱስ አውቆ የተሸሸገውን የሚያውቅ ኩላሊትን የሚመረምር እነዚህ አምስቱ ሰዎች በቅዱስ ኤዎስጣቴዎስ እጅ ቁርባን እንዳይቀበሉ ከለከላቸው። የተገባቸው ግን ቁርባንን ተቀበሉ፣ የበረከት ጸጋንም አገኙ። አባታችን ሆይ ምን ብለን እናመሰግንሃለን? አንተ መንፈስ ቅዱስ ያመሰገነ ኢየሱስ ክርስቶስ በሰማይና በምድር በበረከት የባረከነህና ጸጋና ሞገስ ለዘላለሙ ላንተ ነውና። የአባታችን የቅዱስ ኤዎስጣቴዎስ ተአምር ይህ ነው። ልመናውና በረከቱ ከኛ ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በአርማንያ ሀገር ሁለተኛ የሆነውን ድንቅ ተአምር ስሙ አድምጡ። አባታችን ቅዱስ ኤዎስጣቴዎስ ከአረፈ በኋላ እንደ ቤተ ክርስቲያን ሕግ እግዚአብሔርን የሚወዱ አማኞች ስጋውና ደሙን ያዙ። ወዳዘጋጁለትም መቃብር ወሰዱት። እንደ ወርቅ ዕንቁ የሚያንጸባርቅ የከበሩ አፍራጽ የሚባሉ ድንጋዮች ያማሩ ብርሊያት በሚባሉ ሊቀብሩትም ያዙ። ከብዙ ዘመን በኋላ አንዲት የዚች ሀገር መኮንን አዳራሽ ሊሰራ ወደደ። በአባታችን በቅዱስ ኤዎስጣቴዎስ መቃብር ውስጥ የሆኑ ስለ እሊህ መልካሞች ድንጋዮች ነገሩት። እሱም ጭፍሮቹን ላከ። እሊህም ድንጋዮች ፈልገው እንዲያመጡለት በሕንፃውም ራስ ያደርጋቸው ዘንድ ላከ። ከዚህ በኋላ ጭፍሮቹ ደረሱ። እሊያን ድንጋዮች ያፈርሱ ዘንድ ወደዱ። ማነዋወጥና ማንቀሳቀስ ግን አልቻሉም። ራቁታቸውን ተመለሱ። የሆነውን ሁሉ ለጌታችን ነገሩ። እርሱም በዚያ ወራት እንደ ፈርዖን ልቡ ጠና፣ ጨከነ እንጂ አልደነገጠም። ከጭፍሮቹ ጋር ሄደ። ከነዚህ ድንጋዮች በኃይል ለመውሰድ ወደደ። ከጭፍሮቹ ጋራም የቅዱስ ኤዎስጣቴዎስ መቃብርን ዞረ። በዚህ ጊዜ ከቅዱስ ኤዎስጣቴዎስ ከመቃብር ውስጥ ኃይል ወጣ። የዚህ መኮንን ሰራዊቱና አሽከሮቹን ፈረሶቹም ድንጋይ ያደረጋቸው። እንደ ምሰሶም የተተከሉ ሆኑ። መንቀሳቀስና መሄድ አልቻሉም። በቤተ ክርስቲያን አደባባይ እስከ ዛሬ ድረስ እንደ ቅጽር ሆነው ቆመዋሉ። ከመርህያም ፊት በአባ ኤዎስጣቴዎስ ዘንድ ከዚያች ቀን ጀምሮ ፍርሃትና ከፍ ያለ ማስፈራት ሆነ። በአባ ኤዎስጣቴዎስ በመቃብሩ ቦታ በሐሰት የሚያምል የለም፣ ፈጥኖ ይገልጥላቸው ነበርና። በሐሰት ለሚያምሉ አንዲት ሰዓት ለመቆየት አይቻላቸውም። የክርስቶስ አብያተ ክርስቲያናት ከተዘጉ በኋላ አረማውያን ለእርሱ ይሰግዱለትና ያመልኩት ዘንድ ተነሱ። ሽቶውን ዕጣኑን ያመጡለታል። ከቅዱሱ መቃብር ድንቅ ተአምርና ከፍ ያለ ኃይልንም ስላዩ እነርሱም ከእግዚአብሔር ዘንድ እንደሆነ አላወቁም። ይህ የሚሆነው በአማልክት ዘንድ ያለ ኃይል ይመስላቸዋል። በዚህ ልማድ እስካሉ ድረስ ወደ ቅዱስ ኤዎስጣቴዎስ መቃብር እሊህ ከሩቅና ከቅርብ ከብዙ እጅ መንሻ ጋር ይሰበስባሉ። ወደ አርማንያ ሀገር የሄደ አንድ ነጋዴ ይህን ተናገረ። እርሱም ከኢትዮጵያ መነኮሳት ነው። ወደ ግብፅም ሀገር ተመልሶ በገባ ጊዜ ከአባ ኤዎስጣቴዎስ ልጆች ከአንዱ ነጋዴ ጋር ተገናኙ። የእግዚአብሔር ክብር ልዕልና በአንድነት እየተነጋገሩ ሳለ አንደኛው ለሌላው ለቅዱስ ኤዎስጣቴዎስ ልጅ እንደሆነ ገለጸለት። ይህም ነጋዴ የአባ ኤዎስጣቴዎስን የሚያስደንቁ ስራዎቹንና ተአምሩ ልዕልናውን እንዴት እንደምታውቅ እስቲ ተራ በተራ ንገረኝ አለው። እርሱም ንጽሕናውን ቅድስናውን ነገረው። ኢየሩሳሌምም 3 ጊዜ እንደሄደ ፈረሶችና ግመሎች እንደሰገዱለት ሁለት ተራሮች ይቀበሉ ዘንድ እንደተሽቀዳደሙ በልብሱ መርከብ ባህርን ተሻገረ። ይህንንም አወቀው አለ። የአባ ተክለ ሃይማኖት ልጅ ይህን ነጋዴ መለሰለት። የእኩሌታ አጋማሽ አላውቀውም አለው። እኔ ግን ድንጋዮችና እንጨቶችን ያደረጋቸውን ሰዎች በዓይኖች አየሁ። በአባ ኤዎስጣቴዎስ ጸሎት ይህ ሁሉ ተደረገ። የቅዱሱን መቃብር በእጃቸው ያፈርሱ ዘንድ በተደፋፈሩና በያዙ ጊዜ ነው። ሁሉንም ከመጀመሪያው እስከ መጨረሻው ተናገሩ። ለሚሰማ ሁሉ ዝንጋኤ እንዳይሆን ነገርን አናብዛ። ልብን ያዘነጋና እስከ ዛሬ ያደረጋቸው ብዙዎች ተአምራቱን ብንናገርም አይፈጸምም። ከልጅነቱ ጥበብን የመረጣት ነቢይና ሐዋርያ የሚሆን የቅዱስ ኤዎስጣቴዎስ በድኑ በአርማንያ ሀገር ከተገለጠ ጀምሮ ይህን ተአምር አደረገ። ነፍሱንም ወደ ገነት አገባት። ጸሎትና በረከቱ ከኛ ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር። አምላካችን እግዚአብሔር ከቅዱስ ኤዎስጣቴዎስ በረከትና ረድኤት የሚያድለን በተሰጠው ቃል ኪዳን እኛን ልጆቹን ይጠብቀን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሚን።